የሊዲስታር ፕሬዚዳንት ቄስ ዶክተር ገመችስ ደስታ ለመካነ ኢየሱስ ቤተ ክርስቲያንና በአላባ ለተቃጠለው አብያተ ክርስቲያናት የ400 ሺህ ብር ስጦታ ሰጡ። ከውስጥ ምንጮች ባገኘናቸው መረጃ መሰረትም በትናንትናው ዕለት የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ዋና ጽሕፈት ቤት በመገኘት ለመካነ ኢየሱስ ፕሬዚዳንት ቄስ ዮናስ ይግዙ ወደ አካውንት ገቢ ያደረጉት የ250 ሺህ ብር ደረሰኝ አስረክበዋል። በተመሳሳይም የኢትዮጵያ ወንጌላውያን ቤተ ክርስቲያናት በመሄድም ለህብረቱ ፕሬዚዳንት ፓስተር ጻዲቁ አብዶ በሀላባ ለተቃጠሉ ቤተ ክርስቲያናት መቋቋሚያ የሚሆን የ210 ሺህ ብር አበርክተዋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስም ከቅርብ ሳምንት በፊትም በቤተ ክርስቲያኒቱ ስር ያሉ ከ70 በላይ ማህበረ ምዕመናን የመቃጠልና የመፍረስ እንዲሁም ከ500 በላይ ቄሶች ደግሞ እንደተቋረጠ አሳውቀው እንደነበር ይታወቃል። በተመሳሳይም በአላባ የሚገኙ 12 አብያተ ክርስቲያናት ንብረታቸው የተቃጠለ ሲሆን አብያተ ክርስቲያናቱም ለማቋቋም በተለያየ መንገድ አካውንት ተከፍቶ እንቅስቃሴ እየተደረገ እንዳለ ይታወቃል። ቄስ ዶክተር ገመችስ ደስታ የፈጸሙት ተግባር ለብዙዎች መልካም የሚባል ተግባር ሲሆን ሁሉም ባለው አቅም ድጋፍ ቢያደርግ የተቃጠሉትን አብያተ ክርስቲያናት ተመልሰው ወደ ስፍራቸው እንደሚመለሱ እምነታቸው ነው። ከሁሉ በላይም ለወራት ደሞዝ ሳይከፈላቸው በየገጠሩ የሚያገለግሉ ቄሶችና ወንጌላውያንም ቤተሰቦቻቸው በጣም በችግር ውስጥ ስለሚገኙ እንድረስላቸው መልእክታችን ነው። ለመካነ ኢየሱስና ለሀላባ ወንጌላውያን ድጋፍ ማድረግ የሚፈልግ ሰውም የሚከተሉትን አድራሻ መጠቀም ይችላል። የቄስ ዶክተር ገመችስ ደስታ አይነት መልካም ሰው ያብዛልን። ሰላም።